ስለ ጋዜጠኛ ሄርሜላ አረጋዊ ያልተሰሙ አምስት ሚስጥሮች። ሰላም ለእናንተ ይሁን ውድ ቤተሰቦቻችን። ለዛሬ ከድምፃውያኑ ዓለም ጎራ ብለን አንድ ምርጥ ጉዳይ ይዘን መጥተናል። በሀገራችን በተፈጠረው ጊዜያዊ አለመግባባት፣ አለመግባባቱንም ተሻግሮ በተፈጠረው የእርስ በእርስ ጦርነት ብዙዎች ኢትዮጵያን አሉታዊም አዎንታዊም በሆነ መንገድ የበኩላቸውን ሲያደርጉና ሲያዋጡ ተመልክተናል። እኛ በእሳቱ ዝርያ ተቀምጠን ያልታየንን ያልተሰማንን ትኩሳት ከባህር ማዶ ሞቀውልን ብዙዎች እናውቃቸዋለን ሲሉም ሰምተን ተገርመናል። ያው እሾህን በሾህ ነውና ለምዕራባውያኑም ቢሆን ምዕራባዊ አስተሳሰብ የገባው የቁርጥ ቀን ልጅ በሚያስፈልግበት ሰዓት ስላበራች አንዲት ኩሩ ኢትዮጵያዊት ታሪክ የምናስቃኛችሁ ሲሆን እስከ ፍጻሜው እንድትከታተሉን እንጋብዛለን። ስለ ጋዜጠኛ ሄርሜላ ማንነት እና አሁን ላይ እያደረገችው ስላለው የጀግንነት ስራ፣ ከዛም አስከትለን ስለ ግል ሕይወቷ፣ ስለ ፍቅር አጋሯ እንዲሁም ጋዜጠኛዋ አሁን ላይ ስላለችበት የህይወት ምዕራፍ ምርጥ እና ታማኝ መረጃን የምናጋራችሁ ሲሆን ቪዲዮውን እስከ ፍጻሜው በመመልከት አዳዲስ ቁም ነገሮችን ያግኙ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ሄርሜላና ወቅታዊ ጉዳይ። የምዕራባውያኑ የኃይል ሚዛን የኢትዮጵያን የጂኦፖለቲካ interest ለመንካትና ለማዛባት ከየትኛውም ጊዜ በላይ እየለፋ እንደሆነ ግልጽ ነው ስትል ከትላንት በስቲያ የተናገረችው ሄርሜላ አረጋዊ ማን ናት? ሴቲቱ ዓመታትን የተሻገረው የሀገራችን የእርስ በርስ ጦርነት ዙሪያ ጉልህ እንቅስቃሴ እያደረጉ ስላሉት የምዕራባውያኑ ሚዲያ አካላትን በማጋለጥና በማውገዝ ጉልህ ሚናን እየተጫወተች ትገኛለች። ሄርሜላ ለመጀመሪያ ጊዜ በወቅታዊው የሀገራችን ጉዳይ ላይ የተከሰተችው ከ OBN Horn of Africa's talk show ጋር ባደረገችው ቃለመጠይቅ ነበር። ሄርሜላ በተለይም የትግራይ የመንግስት የሚያዘምተው የተዛባ ፕሮፓጋንዳ ላይ ጉልህ ሚናን እየተጫወቱ ባሉትና የተዛባ መረጃን ለዓለም አቀፍ ማህበረሰብ እያደረሱ ባሉት የምዕራባውያኑ የሚዲያ ተቋማትን ሴራ በማጋለጥ ዘመን አይሽሬ ታሪክን እየጻፈች የምትገኝ እንስት ነች። ጋዜጠኛዋ ይህንን ጉዳይ ለመጀመሪያ ጊዜ የተረዳችው በጋዜጠኝነት ተቀጥራ በምትሰራበት ተቋም ውስጥ አንድ ዜና እንድታነብ በተሰጣት ወቅት ነበር። የደረሳት ዜና ሙሉ ለሙሉ በሚባል ደረጃ በውሸት የታጨቀ መሆኑን ለመረዳት ብዙ ጊዜ ያልወሰደባት ይህ ሁሉ ድካም TPLF ን ለመደገፍ መሆኑን ተገነዘበች። TPLF ጦርነቱን አንድ ብሎ ሲጀምር ይህንን የሚዲያ ድጋፍ ሊያገኝ እንደሚችል አረጋግጦም ጭምር እንደነበር ተረዳች። እንደ ሄርሜላ አገላለጽ TPLF በመላው ዓለም ተደማጭነትን ባላቸው እንደነ the BBC፣ CNN፣ አልጀዚራ፣ The Telegraph፣ New York Times፣ Financial Times፣ Reuters፣ The Economist እና መሰል የሚዲያ ተቋማት እየታገዘ የኢትዮጵያ መንግስት ላይ ተጽዕኖ መፍጠር እንደሚችል አረጋግጦ ነበር ትላለች። እንዲህ ያለው ልማድ የቆየና የጥንት ጀምሮ ሲተገበርም እንደነበር ታክላለች። እንደ ጋዜጠኛዋ እምነት የጆ ባይደን አስተዳደርን የወሰነውን ውሳኔም በጽኑ ታወግዛለች። በአንጻሩም እንደ ኮንግረስ ካረን ባስ የሰሞኑ አይነት ንግግሮች ታበረታታለች። እንደሚታወቀው ካረን ባስ የ TPLF ን መንግስት ማስጠንቀቋ ይታወሳል። አራተኛ፣ ሄርሜላ አረጋዊ ማነች? ሄርሜላ አረጋዊ የአሜሪካ ቴሌቪዥን ጋዜጠኛ ነች። በ general assignment ሪፖርተርነት በ CBS 2 በሎስ አንጀለስ ካሊፎርኒያ ውስጥ ተቀጥራ ትሰራለች። ሄርሜላ በድርጅቱ ውስጥ ከ November 2018 ጀምሮ መስራት እንደጀመረች ይታወቃል። በ Science of Journalism ከቦስተን ኮሌጅ የመጀመሪያ ዲግሪ እንዳገኘች ይነገራል። ሄርሜላ ከዚህ በተጨማሪም በተለያዩ መስኮች ላይ expert ም እንደሆነች ይነገራል። እንደነ TV production፣ script መጻፍና የተለያዩ platform ኦችን በማሰናዳት የሚያክላት የለም ይባላል በቅርብ ወዳጆቿ። በቲቪ፣ በሬዲዮ፣ በኦንላይን ህትመት፣ በቪዲዮ ስራ editing፣ በነ EOS፣ በነ Avid፣ በነ Final Cut፣ በነ Premiere ላይ እንደምትራቀቅ ታሪኳ ያስረዳል።
በ social media እና በ general marketing strategy ላይ ጠቢባን ከሚባሉት ጎራ እንደምትመደብ ይነገራል። በ branding እና በ online networking ዙሪያ በርካታ ስራዎችንም እንደሰራች ይነገራል። ሶስተኛ፣ ወደ እውቅ ጋዜጠኝነት የሄደችበት መንገድ። ወደ ሎስ አንጀለስ ከማቅናቷ በፊት ለ2 ዓመታት ባይ በሚባል አካባቢ በሪፖርተርነት ትሰራ እንደነበር ይነገራል። 200,000 Acres የተሰኘ ታዋቂ ዝግጅትን ጨምሮ በዛ ሳለች በርካታ የዜና ሪፖርቶችን ሰርታለች። በተለይም በ2017 በሰሜኑ የቤይ ክፍል በጅምላ ስለሞቱ ሰዎች በሰራችው ሪፖርትና በኦክላንድ warehouse አካባቢ በቀድሞ ፕሬዚደንት ዶናልድ ትራምፕ የምርጫ ቅስቀሳ ወቅት ስለሞቱ 36 ሰዎች በሰራችው ምርጥ ዝግጅት ስሟ በድርጅት ውስጥ መጉላት ጀመረ። ወደ ካሊፎርኒያ ከማቅናቷ በፊት በኒውዮርክ ከተማ ውስጥ ለ3 ዓመታት ለአልጀዚራ አሜሪካ ቅርንጫፍ በ digital producer ነት አገልግላ እንደነበር ግለ ታሪኳ ያትታል። በዛ ወቅት ከሰራቻቸው በርካታ ቁም ነገሮች መሀል በኒውዮርክ አካባቢ በኢስላሞፎቢያ ንቅናቄን በማውገዝ የሰራችው ጉልህ እንቅስቃሴ ይታወቃል። እንደሚታወቀው ኢስላሞፎቢያ ማለት በአንድ ወቅት በአሜሪካ የሙስሊም ቤተሰቦችን የሚያወግዝ እንቅስቃሴ እንደነበር ይታወሳል። አሁን ላይ ጋዜጠኛዋ በ Current TV እና The Young Turks ውስጥ ተቀጥራ የምትሰራ ሲሆን ለሽልማት ታጭቶ የነበረ ጉደኛ ፕሮግራምን አሰናድታ እንደነበረ ይታወሳል። ከዚህ ባሻገር ዝነኛዋ Judge Judy and Judge Joy Brown የተሰኘ ዝግጅትን produce አድርጋለች። ሁለተኛ፣ የፍቅር ህይወቷ። ሄርሜላ የግል ህይወታቸውን ሚስጥራዊ አድርገው ከሚይዙት ዝነኞች መሀል ነች። በተለይም ስለ ፍቅር ግንኙነቷ ቅንጣት ታክል መረጃን ማጋራት አትወድም። ያም ሆኖ ሄርሜላ በ2014 በትዊተር account በኩል አንድ ጊዜ ብቻ ፍቅረኛዋን አስተዋውቃ ነበር። ሄርሜላ ብዙም ግልጽ ባልሆነ መልኩም ቢሆን ፍንጭን ሰጥታለች። ከዛን ጊዜ በኋላ ግን ስለ ፍቅር አጋሯና ስለ ፍቅር ህይወቷ በድጋሜ አንስታም አውርታም አታውቅም። ነገር ግን ይህ ጉዳይ በየትኛውም ጊዜ መረጃን ካገኘን የምንነግራችሁ ይሆናል። አንደኛ፣ ትውልድና እድገቷ። ሄርሜላ አረጋዊ በ January 21 1988 በአዲስ አበባ እንደተወለደች ታሪኳ ያስረዳል። አሁን ላይ የ33 ዓመት ለግላጋ ጋዜጠኛ ነች። ጋዜጠኛዋ አዲስ አበባ ትወለድ እንጂ በተለያየ ጊዜ በኦክስፎርድ፣ በኤምኤምኤስ እና ሜምፊስ ውስጥ የተለያየ ጊዜ ኖራለች። ሄርሜላ ገና የ7 ዓመት ልጅ ሳለች ነበር ወደ አሜሪካን ያቀናችው። ታዲያ ብዙ በልጅ እድሜዋ 2020 በተሰኘ talk show ላይ ልትቀርብ እና ልትታወቅ ችላለች። በልደት ቀኗ ላይ ተመስርተን የሄርሜላ አረጋዊ astrological ኮከብ Aquarius እንደሆነ Zodiac ያስረዳል። ታዲያ በሲቢኤስ 2 ውስጥ ተቀጥራ መስራት ከጀመረችበት ጊዜ አንስቶ በወር ከ20 እስከ 100 ሺህ ዶላር እንደሚከፈላትና አመታዊ ገቢዋም እስከ 5 ሚሊዮን ዶላር የደረሰበት ጊዜ እንደነበር ለእናንተ ምርጥ ቪዲዮ ለመስራት ስለሷ መረጃዎችን ማሰስ በጀመርንበት ወቅት አግኝተናል። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ይህንን ይመስላል። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩ። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe አድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በ comment መጻፊያው በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።